ሊያጸናችሁ አይችልም። አይ እኔማ የሚለው ይሄ ስሜት በእውቀት ሊደገፍ ይገባል። በእውቀት ካልተደገፈ አይቀርም። በቃ ነገ ላይ መውጣታችሁ አይቀርም።
ደህንነት የእግዚአብሔርን ጸጋ በእምነት በመቀበል ያገኘ ነው። ጥምቀት አያድንምም አድኖም አያውቅም። ጥምቀት ኢየሱስ
መጽሐፍ ቅዱስ እንግዳ የሆኑ ሰዎች ሊያነሷቸው የማይገባውን ነገር ያነሳል። ለምሳሌ ጥምቀት የሚያድን
እንኳን ክርስቶስ እኔ ኃጢአተኛው እናቴን ሰው ፊት አልነቅፍም።
ኦርቶዶክስ ከሆናችሁ አንድ ጊዜ ብታደምጡኝ በጣም ደስ ይለኛል። ቤተ ክርስቲያንህን ትወዳታለህ? ቤተ ክርስቲያንሽን ትወጃታለሽ? ኦርቶዶክሳዊነትሽን ትወጂዋለሽ? ኦርቶዶክስ በመሆንሽ ትልቅ ደስታ ይሰማሻል? ቤተ ክርስቲያንህን የምትወዳት ከሆነ፣ ቤተ ክርስቲያንሽን የምትወጃት ከሆነ እባክሽን እባክህን የቤተ ክርስቲያንን ትምህርት ተማሩ። ቤተ ክርስቲያንን እወቋት። አለበለዚያ እንደዚህ የምትወዷትን ቤተ ክርስቲያን ነገ ልተዋት ትችላላችሁ። አያስፈራችሁም? ይህችን እምነታችሁን ማጣት አያስፈራችሁም? ክርስትናችሁን ማጣት አያስፈራችሁም? እመኑኝ፣ ትምህርቷን ካላወቃችሁ ዛሬ ላይ ያላችሁ ስሜት ብቻውን በእምነት ሊያጸናችሁ አይችልም። አይ እኔማ የሚለው ይሄ ስሜት በእውቀት ሊደገፍ ይገባል። በእውቀት ካልተደገፈ አይቀርም። በቃ ነገ ላይ መውጣታችሁ አይቀርም። የሆነ ነገር ተፈጥሮ በቃ አይታወቅም በምን መንገድ ሰይጣን እንደሚያስተን ማለት ነው። ስለዚህ እባካችሁን ቤተክርስቲያናችሁን የምትወዱ ከሆነ የቤተክርስቲያንን ትምህርት ተማሩ። ቤተክርስቲያናችሁን እወቋት። ቤተክርስቲያናችሁን just በስሜት መውደድ ብቻ ሳይሆን አንደኛ ትምህርቷን እወቁ፣ ሁለተኛ practice አድርጓት፣ ኑሩባት፣ በቅዳሴዋ ተሳተፉ፣ በምስጢራት፣ በቅዱስ ቁርባን፣ በንስሐ ሕይወት ተመላለሱ። ዕለት ዕለት በቤተክርስቲያን ሕይወት ውስጥ ኑሩ። ዕለት ዕለት ከእግዚአብሔር ጋር በጸሎት ሕይወት ተገናኙ፣ ከቅዱሳን ጋር በጸሎት ሕይወት ተገናኙ እና የምር የምር ቤተክርስቲያንን የምትወዷት ከሆነ ይህንን አድርጉ።
መምህር ያረጋል አስፋው እባላለሁ።
ዲያቆን ምትኩ አበራ እባላለሁ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማህበረ ቅዱሳን ቴሌቪዥን ጣቢያ የዩቲዩብ ቻናል
ወንጌልን ለማድረስ የሚያደርገውን ዘመቻ ተቀላቅያለሁ።
የዩቲዩብ ቻናሉን subscribe አድርጌያለሁ።
እርስዎም ይህንን ዘመቻ በመቀላቀል
የማህበረ ቅዱሳን ቴሌቪዥን ጣቢያ ወንጌልን ለማዳረስ በሚያደርገው ዘመቻ ላይ እንዲቀላቀሉና የዩቲዩብ ቻናሉን subscribe እንዲያደርጉ በትህትና ጋብዛለሁ።
ወንጌልን ለዓለም ያድርሱ።
አሁን ጥያቄው ጥምቀት ያድናል ነው ወይስ plus ነው? ማለት ለምሳሌ ኢየሱስን አምነን ከዛ plus ተጠምቀን አይቆምም። ያ plus ከተጀመረ ከዛ plus ቅዱስ ቁርባን ነው የጌታ እራት ተቀብለን ያለ ይቀጥላል። Plus ከተጀመረ ደህንነት የእግዚአብሔርን ጸጋ በእምነት በመቀበል ያገኘ ነው። ጥምቀት አያድንም፣ ጥምቀት አያድንምም አድኖም አያውቅም። ጥምቀት ኢየሱስ ሳይመጣም በፊት የነበረ ስርዓት ነው። አይሁድ ውሃ ውስጥ በመግባት በመውጣት በመረጫጨት አይሁድን የሚደርስ የለም። ውሃ የሚያድን ቢሆን የእግዚአብሔር ልጅ ባልመጣ።
ዳዊት ፋሲል ይባላል። የሚያነሳቸው ነጥቦች አሉ። የመጀመሪያ በጣም ልጅ የሆኑ ለመጽሐፍ ቅዱስ እንግዳ የሆኑ ሰዎች ሊያነሷቸው የማይገባውን ነገር ያነሳል። ለምሳሌ ጥምቀት የሚያድን ከሆነ እግዚአብሔር ሰው መሆን አይጠበቅበትም፣ ኢየሱስ መምጣት አይጠበቅበትም ነበር ይላል። ጥምቀት እኮ በሞቱ እንድትመስለው እኮ ነው የሰጠ። ሳይሞት እንዴት በሞቱ ትመስላለህ? የሚያነሱት ነገር በጣም አስገራሚ ነው። ጳውሎስ በሮሜ መልእክቱ ምዕራፍ 6 ላይ ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤ ለመተባበር ነው የተጠመቅነው ነው የሚለው። ስለዚህ የመጀመሪያው ጥምቀት ቢያድን ኖሮ ክርስቶስ ሰው ባልሆነ የሚለው፣ አምላክ ሰው ባልሆነ የሚለው አስገራሚ fallacy ነው ማለት ነው። ቀጥሎ ውሃ አድኖ አያውቅም አለ። ጴጥሮስ ግን ይህም ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድናናል፣ ጥምቀትን ያድናል ብሎ ጴጥሮስ ጠቅሶታል። አይጠቅሰውም የፕሮቴስታንቱ መምህር። እኛ ምን አንልም፣ የፕሮቴስታንቱን መምህር ለእምነታችን መሰረት አድርገን አንቀበለውም። ቀጥሎ ምን አለ? ጥምቀት በብሉይ ኪዳንም ነበረ፣ እንደው አይሁዶች ሲረጫጩ ነው የሚተዋወቁት አለ። በአዲስ ኪዳን ጌታ ኢየሱስ ክርስቶስ ከትንሣኤው በኋላ ሂዱ አጥምቁ ብሎ የላካቸውን ማለት ነው። እና ከብሉይ ኪዳን አልተለየብህም፣ የዮሐንስ ጥምቀት አልተለየብህም። የዮሐንስ ጥምቀትማ አለ የሐዋርያት ሥራ ምዕራፍ 19 ዮሐንስ ንስሐ ግቡ እያለ ለንስሐ ያጠምቅ ነበረ ነው የሚለው። የንስሐ ጥምቀት ነበር ያጠምቅ የነበረው። ከዛንማ ይህን ከሰሙ በኋላ በጌታ በኢየሱስ ክርስቶስ ስም ተጠመቁ ይላል። ስለዚህ የብሉይ ኪዳኑን ጥምቀት አልነበረም። አዲሱ መደበኛ ደግሞ እንደዚህ ይላል። አንደኛ ጴጥሮስን ሲፈታ ማብራሪያው ላይ ማለት ነው እንግዲህ የፕሮቴስታንት ሊቃውንት ሲተረጉሙ ከላይ እንደምታዩት የሚያድነው ውሃ ነው ይላል። የፕሮቴስታንቶቹ መምህራን እንደዛ ጽፈዋል። ይሄኛው የፕሮቴስታንት መምህር ደግሞ እንደዚህ ይላል። ባቢሎን ባቢሎን ጴጥሮስ 3000 ነፍሳት ምን አለ? ካመኑ በኋላ አመናችሁ በቃ ምን ያስፈልጋችኋል? ልባችሁም ተነካ፣ ኧረ በቂ ነው አይደለም ያላችሁ። ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ ንስሐ ግቡ፣ ከዛስ ተጠመቁ። ምን ያገኙ ዘንድ? የኃጢአት ስርየት። ጴጥሮስ ያድናል ብሎ ገልጿል። ጳውሎስ ድኖበታል። የሐዋርያት ሥራ ምዕራፍ 22 ላይ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ ተብሎበታል። ራሱ ክርስቶስ ማርቆስ ወንጌል ምዕራፍ 16 ላይ ያመነ ይድናል ከዛ ይጠመቃል አላለም። ያመነ የተጠመቀም ይድናል። ጌታን እንቀበላለን።
ዮሐንስ ወንጌል ምዕራፍ 3 ላይ ለኒቆዲሞስ ጌታ እንዲህ አለ፣ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ጌታ እንዲህ አለ፣ አይ ውሃ ሲል ውሃ ማለት ፈልጎ አይደለም አለ። ያለውን አይቀበሉም፣ ያላለውን ማለት ፈልጎ ነው ብሎ የራሳቸውን ይጨምራሉ። ፕሮቴስታንቲዝም በጌታ ቃል ላይ መዋሸት፣ በጌታ ቃል ላይ የራስን ሐሳብ መጨመር ስለሆነ እንደዚህ አይነት ትምህርት አላቸው። ለማንኛውም ጥምቀት ለድህነት ነው። የአባቶች፣ የሐዋርያት፣ የሐዋርያን አበው፣ በጉባኤ ደረጃ ቤተክርስቲያን የምታምነው፣ ለሺህ ምናምን ዓመት ቤተክርስቲያን የምታምነው መሆኑን እንዲህ ብላ ገልጻለች። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። ጸጋና ሰላም ይብዛላችሁ።
አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም። ብዙ ሰው ያሰናከለ ቃል። አንዳንድ ሰዎች ክርስቶስ እናቱን ነቀፋት ይላል። እንኳን ክርስቶስ እኔ ኃጢአተኛው እናቴን ሰው ፊት አልነቅፍም። እናትን አባትን አክብር ያለ አምላክ ይቅርና፣ ግን አንቺ ሴት ከአንቺ ጋር ምን አለኝ ምን ማለት ነው? የለመንሽኝን ነገር እንዳላደርግልሽ ከአንቺ ጋር ምን ጸብ አለኝ ማለት ነው። በምን አወቅን? በመጽሐፍ ቅዱስ። አንዲት ሴት በዚህ በመጽሐፈ ነገሥት ምዕራፍ 17 ላይ ኤልያስ የተባለ የእግዚአብሔር ነቢይ በቤቷ እንግዳ አድርጋ ተቀበለች ይላል። ኤልያስ ቤቷ ሲገባ በሱ በረከት እግዚአብሔር ቤቷን ባረከው። ጥቂት ዱቄት ነበራት። ዱቄቱን ባርኮት ኤልያስ ጸልዮ 6 ወር ሙሉ ያንን ዱቄት ሲመገቡ ቆዩ። በኋላ የዚህ ሴትዮ ልጇ ድንገት ሞተ። ዮናስ የሚባለው ነቢይ ነው፣ ሕፃን ነው የዛኔ። ድንገት ሞተባት። ደነገጠች። ወደ ኤልያስ መጣች። ምን አለችው? የእግዚአብሔር ሰው ሆይ አለች። የማን ሰው ሆይ? ኃጢአቴን ለእግዚአብሔር ነግረህ ልጄን ልትገድል ነው ወይ ወደ ቤቴ የመጣኸው? ከአንተ ጋር ምን አለኝ አለችው ይላል። ከአንተ ጋር ምን አለኝ ማለት ምን ማለት? ምን ጸብ አለኝ ከአንተ ጋር ማለት ነው። ከኔ ጋር ምን አለህ አይደለም፣ እሱ ጸብ ነው። ከኔ ጋር ምን አለህ አይደለም፣ ከአንተ ጋር ምን አለኝ? ኃጢአቴን ነግረህ ልጄን ገደልክብኝ አለች። የማርቆስ ወንጌል ምዕራፍ 1 ላይ ራሱ ሰይጣን ክርስቶስ ሲመጣ ሲያየው የናዝሬቱ ኢየሱስ ሆይ፣ የእስራኤል ቅዱሱ፣ የእግዚአብሔር ቅዱሱ፣ ከአንተ ጋር ምን አለን? ልታጠፋን መጣህን አለ። ከአንተ ጋር ምን አለን ማለት ምን ጸብ አለን ማለት። ስለዚህ ክርስቶስ ምን አላት? ከአንቺ ጋር ምን አለኝ? የለመንሽውን እንዳላደርግ ምን ጠብ አለኝ? ነገር ግን ይህን የማደርግበት ጊዜ ገና አልደረሰም አላት። ይህን ጊዜ ድንግል ማርያም ዞራ የሚላችሁን ሁሉ አድርጉ አለቻቸው። አገልጋዮቹ ታዘዙ። በእንስራ ሄደው ከጉድጓድ ውሃ ቀድተው ጋኑን ሞሉት።